ወጣትነት ሰርተው የማይደክሙበት፣ ሩጦ የማይዝሉበት እምቅ አቅም የታደለ ኃይል ነው። ወጣትነት የአመሻሽ ዘመን መጦሪያን የሚሰንቁበት፣ ከራስ አልፈው ለሌሎች የሚኖሩበት ወርቃማ የእድሜ ዘመንም ነው። ይህ የወጣትነት ዘመን በቴክኖሎጂ ሲታገዝ ደግሞ ከራስ አልፎ ለሀገር የሚተርፍ በረከትን ይዞ ይመጣል። አሸናፊና ጓደኞቹም ይህንን እሳቤ በተግባር ገልጠዋል። ቀለም ሜዳ ቴክኖሎጂ የተሰኘ ድርጅት በማቋቋም ለሀገር ፋይዳ ያላቸው ችግር ፈቺ ሶፍትዌሮችን አበልጽገዋል።
የእኛ company ሶፍትዌር ነው የሚያበለጽገው። በብዙ ሴክተሮች ላይ ሶፍትዌሮችን ያበለጽጋል። ችግሮችን መሰረት ያደረገ መፍትሄዎችን፣ software solution ኦችን ይዞ ይመጣል።
ወደ 35 እና ከዛ በላይ ሶፍትዌሮችን ሰርተናል። ግን ለሀገር ካላቸው ፋይዳ የተወሰኑትን ዛሬ ብነግርሽ ትምህርት ላይ፣ ጤና ላይ እና ፋይናንስ ላይ የተሰሩት በጣም large scale የሚባሉት ናቸው።
ካበለጸጓቸው ሶፍትዌሮች መካከል ደግሞ በትምህርት ዘርፍ ያለውን ክፍተት የሚፈታው ኢማክስ የተሰኘው የፈተና ማረሚያ ስርዓት ይገኝበታል። ይህ ሶፍትዌር የስድስተኛና ስምንተኛ ክፍልና COC ፈተናዎችን ለማረም የሚያስችል ሲሆን በዘንድሮ ዓመትም ከ2.6 ሚሊዮን በላይ የስድስተኛና ስምንተኛ ክፍል ብሔራዊ ፈተና የወሰዱ ተማሪዎችን ፈተና ለማረም አገልግሎት ላይ ውሏል።
እስካሁን ድረስ የስድስተኛ ክፍልና ስምንተኛ ክፍል ሚኒስትሪን በ11 ክልሎች ላይ ተግብረናል። Almost 3 ዓመት ሆኖናል። በዚህ ዓመት ብቻ ከ2.6 ሚሊየን በላይ ተማሪዎች ፈተናቸው በዚህ system ታርሟል ማለት ነው።
ክልሎች አገባባቸው ይለያያል። እንደገና ደግሞ ስድስተኛና ስምንተኛ ክፍል የሚጀምሩበትም አመት ይለያያል። አዲስ አበባ ባለፈው አመት ስድስተኛን ጀምሯል። ሌሎች ደግሞ ስድስተኛን የጀመሩት በዚህ አመት ነው። ስለዚህ በአጠቃላይ ከ5.2 ሚሊዮን በላይ በዚህ system ታርሟል ማለት ነው። እንግዲህ የገቡትን ብቻ ብንቆጥር ማለት ነው።
ሶፍትዌሩ አገልግሎት ላይ ከመዋሉ በፊት ብዙ የሙከራ ሂደቶችን አልፏል የሚሉት እነዚህ ወጣቶች በኢንሳም የደህንነት ፍተሻ እንደተደረገለት ይገልጻሉ።
ሙሉ ለሙሉ ከመተግበሩ በፊት ብዙ pilot test ኦች ተካሂደዋል። በሚሊዮን የሚቆጠሩ data ዎችን አለማምደን ነው የተሰራው። ከዛም ባለፈ እንግዲህ ኢንሳ በሀገር ውስጥ ያሉ system ኦች ከበለጸጉ በኋላ ወደ ገበያ ከመግባታቸው በፊት የደህንነት ፍተሻ ያካሂዳል። So የእኛም ተቋም የሚያመርታቸውን solution ኦች በየጊዜው በየ6 ወሩ certify ያስደርጋል። እስካሁን ባለው ነባራዊ ሁኔታ ከደንበኞችም እንደተገኘው ከሆነ ሙሉ ለሙሉ 100% ያለምንም error፣ ያለምንም discrepancy ስራ እየሰራ ያለ solution እንደሆነ ነው ያረጋገጥነው።
በጣም secure ነው። እንዳልኳችሁ የፈተናው ይሄ exam bank ኡ independent የሆነ system ነው። Just online አይደለም። ዝም ብሎ ይከርምና የፈተናዋ just 1 ደቂቃ የ2 ደቂቃ ሲቀር ያኔ ብቻ ወደ online sync ይደረጋል። Then ይፈተናሉ። እየተፈተኑ ኩረጃ ያለበት ትምህርት ቤት የት ላይ ነው፣ ተማሪዎች እያስቸገሩ ያሉ፣ ቶሎ ፈጥነው እየወጡ ያሉ፣ ጥሩ እየሰሩ ያሉ የት ላይ ነው ያሉት፣ ብዙ ችግር እየተፈጠረበት ያለው በየ center ኡ በሁሉም ነገር መቆጣጠር ያስችላል በቀጥታ።
ምንም እንኳን ከቅርብ ጊዜ ወዲህ ፈተናዎችን ከውጭ የሚገዙ ሶፍትዌሮችን ተጠቅሞ ማረም ቢቻልም ሶፍትዌሮቹ የውጭ ምንዛሪ ወጥቶባቸው የሚገዙ ነበሩና የሀገር ኢኮኖሚ ላይ ጫና ማሳደራቸው አልቀረም። ይሁንና አሁን አሸናፊና ጓደኞቹ ባበለጸጉት ሶፍትዌር በዚህ ዓመት ብቻ የስምንተኛና ስድስተኛ ክፍል ፈተናዎችን ለመፈተንና ለማረም ይውል የነበረን 6.8 ሚሊዮን ፓውንድ ማዳን ተችሏል።
አሁን ቀደም ከነበሩ system ኦች አንጻር በሁለት መንገድ ነበር ፈተና የሚታረመው። አንድ በእጅ ማረም ነው፣ ሁለተኛው በ system ማረም ነው። ወደ system ስንመጣ ደግሞ import በተደረገ system የሚጠቀሙ ክልሎች ነበሩ። So ስምንተኛ ክፍልና ስድስተኛ ክፍል በሚመለከት ሙሉ ለሙሉ ይሄ ሲወጣ የነበረ የውጭ ገንዘብ ምንም ነገር እንዳይወጣ ነው ያደረግነው። እስካሁን እስከ 6.8 ሚሊዮን ፓውንድ የሚሆን ገንዘብ ወደ ውጭ ሊወጣ ያለ እዚሁ ሀገር ውስጥ እንዲቀር ነው የተደረገው ማለት ነው። So እነዚህ መሰረታዊ ነገሮች ይዘናል። የ data privacy ን እንዲሁም ቴክኖሎጂ ጥገኝነትን ሙሉ ለሙሉ አሟጦ ያስቀረ እና በራሳችን ላይ እንድንኮራ፣ ራሳችን ላይ trust እንድናደርግ የሚያደርግ company ነው።
በዩኒቨርሲቲ መምህራንና ተማሪዎች ህብረት የተቋቋመው ቀለም ሜዳ ቴክኖሎጂ ለሀገር የሚፈይድ በተግባር የተገለጠ ረብ ያለው ስራ ሰርቷልና ከ theory የማይሻገሩም ለሚባልላቸው ከፍተኛ ትምህርት ተቋማትና ተማሪዎቻቸው ማስተማሪያ ምሳሌ ተደርጎ ሊወሰድ ይችላል።
ሰው በምንም መንገድ ከትምህርት ጋር በተያያዘ hard currency ወደ ውጭ መውጣት የለበትም የሚል እምነት ይዞን ነው። ሁለተኛ ደግሞ በዋነኝነት የዩኒቨርሲቲ መምህራንና ተማሪዎች ከመሆናችን አንጻር የተማርነው ትምህርት practical መሆን መቻል አለበት፣ ችግር ሊፈታ የሚችል መሆን መቻል አለበት እና እሱን proof የምናደርግበት ነው።
ሁለት ሶስት ጊዜ እንግዲህ ሚንትን ባዘጋጀው በዲጂታል ኢትዮጵያን፣ በስትራይድ ኢትዮጵያን በሁለቱም ላይ ተሳትፈን ነበርና እዛ ላይ product ኦቻችን ማሳየት ችለናል። እንደውም የ intellectual property right ላይ አሸናፊ ነበርን፣ ተሸላሚዎችም ነበርን ማለት ነው።